ሰላም ጤና ይስጥልኝ ውድ የብሉካፕ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጣም ለራሳችን በጣም አስፈላጊ የሆነ ነገር የሆነ application ነው ይዤላችሁ የቀረብኩት። እንደምታዩት application ኑ ይሄ ነው። Eye Protector ነው የሚለው። ይሄ application ለአይናችን አይናችን እንዳይጎዳ የሚያደርግ application ነው። እንዴት ካልን በጣም ብዙ ጊዜ አብዛኛዎቻችን ሰዎች ስልካችን ላይ፣ smart ስልኮች ላይ በብዛት እናተኩራለን። ፌስቡክ ላይ even ስንጠቀም በጣም እንቆያለን። በዚህ አይነት ብርሃኑ በጣም ይጎዳናል። አንደኛው መንገድ የተሻለ ነው የሚባለው brightness ቀንሰን ራሱ የሚያመን ሰዎች አለን። ለዚህ ደግሞ ወይ መብራት በርቶ ብንጠቀም ሀሪፍ ነው። ሁለተኛው መፍትሄ ደግሞ ይሄ application ነው። ከሌሎቹ በጣም ይለያል። በጣም ደስ ስለሚልና ስለተመቸኝ ነው ይሄን application የመረጥኩት። እናንተም እንድትጠቀሙበት ብዬ ነው ይሄን application ያዘጋጀሁት። Application ኑ በጣም ቀላል ነው። ስንከፍተው ነው ስራውን የሚጀምረው። Eye Protector ይባላል። Link ኡን description ስር አስቀምጥላችኋለሁ። ከዛ ላይ ማውረድ ትችላላችሁ። ካልሆነ ደግሞ Play Store ላይም ማውረድ ትችላላችሁ፣ ታገኙታላችሁ። Application ኑን እንከፍተዋለን። ስንከፍተው start አርግቶ ነው የሚጀምረው። እንደምታዩት start ሆኗል። በ green አለ ስንቀንስ ስንጨምር፣ በ red yellow አለ። Night mode ብናረገው ሀሪፍ ነው፣ ይመረጣል። እንደምታዩት እየጨመርን እንቀንሳለን። ይሄኛው እንደምታዩት ለአይን አሁን በጣም ነው የሚጎዳው። ከዚህ የራሳችንን ቀንሰን የ application ኑን ደግሞ ይሄንን ስንጨምርበት በጣም ጨለማ እስኪሆን ድረስ መቀነስ እንችላለን። ማታ ማታ በምንጠቀም ሰዓት እንደዚህ አርግተን ቀንሰን መጠቀም እንችላለን ማለት ነው። በጣም ሀሪፍ application ነው። አይናችን እንዳይጎዳ የሚያደርግ ነው። ስልኮቻችንን በምንጠቀም ሰዓት ይሄ ለራሳችን ጥንቃቄ ነው። አይናችንን የምንፈልገው ከሆነ እንደነዚህ አይነት application ኖችን ብንጠቀም ሀሪፍ ነው ብዬ እመክራለሁ። ሁለተኛው ደግሞ screenshot አለው። እየተጠቀምን ድንገት ወይ በ volume up እና down power button ን ተጭነን ነው screenshot የምናነሳው። ይሄ ግን shake በማነቃነቅ ብቻ start በማለት screenshot ማንሳት ይቻላል። ሁለት ጥቅም አለው። ሀሪፍ application ነው። እንደምታዩት 90% ድረስ ይሄዳል። ጨለማ ነው የሚሆነው። እናንተ የምትፈልጉበት ድረስ መጠቀም ትችላላችሁ። ከቤት ውጪ ደግሞ በምትጠቀሙ ሰዓት brightness በሚያስፈልጋችሁ ሰዓት ይቺን power button ኗን ይቺን ስትነኳት ይጠፋል፣ ከ application ኑም ይወጣል ማለት ነው። ስታስጀምሩትም መግባት ብቻ ነው። Application ኑን ራሱ start ብሎ ይጀምራል ማለት ነው። ጓደኞቼ ለአይናችን ጥንቃቄ እናርግ። Application ኑን እንደወደዳችሁ ተስፋ አደርጋለሁ። ከተመቻችሁ application ኑ like እንዳትረሱ፣ subscribe ማድረግ እንዳትረሱ፣ share አድርጉ፣ comment ም ጻፉልኝ። ማስተካከል ያለብኝ ነገር ካለ ንገሩኝ። ጀማሪ YouTuber ነኝ። እኔንም ማበረታታት የምትፈልጉ share በማድረግ ለጓደኞቻችሁ subscribe እንዲያደርጉ ጋብዟቸው። ለዛሬ ይዤላችሁ የቀረብኩት application ይሄ ነው። በጣም ምርጥ application ነው፣ ተጠቀሙበት። በሌላ ቪዲዮ እስክንገናኝ ድረስ